በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 11 በዓለ ጥምቀት ብላ ቤተ ክርስቲያናችን ታከብረዋለች። ጥምቀት ማለት አጥመቀ፣ አጠመቀ፣ ነከረ ከሚል የግዕዝ ስርወ ቃል የተገኘ ሲሆን ጥምቀት ማለት መንከር ማለት ነው። ጥምቀት ስምንት ወገን አለው። አምስቱ ምሳሌያውያን ሲሆኑ ሶስቱ አማናውያን ይባላሉ። ምሳሌያውያኑን ስንመለከት አጥመቃ ለምድር በማየ አይኅ እንዲል፣ አጥመቆሙ ሙሴ በደመና ወበባሕር ብሎ በአንደኛ ቆሮንቶስ 10:2 ላይ እናገኘዋለን። ምዕራፍ 10 ቁጥር 2 ማለት ነው። በዝርዝር ስናያቸው ማየ አይኅ፣ ማየ ኤርትራ፣ ማየ ኢያሪኮ፣ ጥምቀተ አይሁድና ጥምቀተ ዮሐንስ ናቸው። ሶስቱን አማናውያን ስንመለከት ጥምቀተ ወልድ፣ ደመ ሰማዕትና እንባ ንስሐ ናቸው። ጥምቀተ ወልድን ብናይ ጌታችን ከእመቤታችን በኅቱም ድንግልና ተጸንሶ በኅቱም ድንግልና ተወለደ። ጌታም በተወለደ በ40 ቀኑ እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ እግዚአብሔር በመግባት በዓመት ሶስት ጊዜ በዓለ ኢየሩሳሌም በመውጣት ሕገ መጽሐፋዊን ሕገ ጠባያዊን ሊፈጽም በበሕቅ ልህቀ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ እንዲል ለእናቱ እየታዘዘ አድጎ 30 ዓመት ሲሞላው ጌታ ወደ ዮርዳኖስ ሄደ። ጌታ የሄደበት ዕለትም ዕለቱ ሰኞ ወይም ዕለተ ሰሉስ፣ ጊዜው 10 ሰዓት ሌሊት ነው። ጌታም ሂዶ ዮሐንስን አጥምቀኝ አለው። ዮሐንስም ጌታዬ፣ እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ ትጠመቃለህን? አለው። ጌታም ወይደልወነ ከመ ንፈጽም ኩሎ ሕገ አለው። ሕግን ሁሉ ልንፈጽም ይገባናልና አለው። ዮሐንስም እንኪያስ ሶበ አጠምቅ ካልአ አጠምቅ በስምከ ወሶበ አጠምቅ ኪያከ በስመ መኑ አጠምቀከ? ሌላውን በስምህ አጠምቃለሁ፣ አንተን ግን በማን ስም አጠምቃለሁ? አለ። ጌታም ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ እያልህ አጥምቀኝ አለው። ዮሐንስ ከዛ በኋላ ጌታም ከውሃው ሲገባ ዮርዳኖስ ወደ ኋላ ሸሸች። ኋላ ግን በሰውነቱ ተናግሮ በአምላክነቱ አጽንቷቸው ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ እያለ ዮሐንስ አጥምቆታል። ከውሃውም ሲወጣ አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ፣ የምወደው ልጄ ይህ ነው እሱን ስሙት ብሎ የባሕሪ ልጅነቱ መስክሮለታል። መንፈስ ቅዱስም በአምሳለ ርግብ ጸዓዳ ወርዶ በራሱ ላይ አርፎበታል። በማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ 17 እንዲህ ይላል። አሜሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ። ሕዝቡን እንደ ነገ ሊጠመቁ እንደ ዛሬ ተሰብስበዋል። ለዚህ አሜሃ ይላል። አንድም አብ በዮርዳኖስ በደመና ሆኖ ዝንቱ ውእቱ ወልድየ ብሎ ሲመሰክርለት፣ መንፈስ ቅዱስም በአምሳለ ርግብ ወርዶ ከራሱ ላይ ሲቀመጥበት አንድነት ሶስትነት ይታወቃልና ለዚያ አሜሃ አለ። አንድም ለጌታ 30 ሲሞላው ለዮሐንስ መንፈቅ ሲተርፈው ያን ጊዜ ጌታ ከገሊላ ወደ ዮርዳኖስ መጣ። በዮርዳኖስ ወንዝ ከዮሐንስ ሊጠመቅ መጣ። ሐተታ ምነው ባሪያ ወደ ጌታው ይመጣል እንጂ ጌታ ወደ ባሪያው ይመጣልን? ባሪያ በጌታ እጅ ይጠመቃል እንጂ ጌታ በባሪያ እጅ ይጠመቃልን? ቢሉ ጌታ መምጣቱ ለትሕትና ነው እንጂ ለልዕልና አይደለምና። ወልደ እጓለ እመሕያውሰ ይመጽእ ከመ ይትለአክዎ ዘእንበለ ዳእሙ ከመ ይትለአክ እንዳለ። አንድም ዮሐንስ ሄዶ አጥምቆት ቢሆን ዛሬ ነገስታት መኳንንት መጥታችሁ አጥምቁን ባሉ ነበርና ሄዳችሁ ተጠመቁ ለማለት ለአብነት ነው። ጌታ በዮርዳኖስ መጠመቁ ስለምንድን ነው ቢሉ ትንቢቱ ምሳሌው ይፈጸም ዘንድ። ትንቢት ስናይ ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ደንገጹ ቀላያተ ማያት ወደምፀ ማያቲሆሙ ብሎ በመዝሙር 76 ቁጥር 16 ላይ እናየዋለን። እንዲሁም ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈርዐጹ ከመ ሐራጊት እንዲል። ምሳሌው በዮርዳኖስ ከላይ ነቁ አንድ ነው። ዝቅ ብሎ በደሴት ይለያያል። ዝቅ ብሎ በወደብ ይገናኛል። እንደዚሁም የሰው ልጅ ሁሉ ነቁ ከላይ አዳም አንድ ነው። ዝቅ ብሎ በደሴት እንዲለያይ እስራኤል በግዝረት አሕዛብ በቁልፈት ተለያይተዋል። ዝቅ ብሎ በወደብ እንዲገናኝ በጌታ ጥምቀት አሕዛብና ሕዝብ አንድ ለመሆናቸው ምሳሌ ነው። አንድም ዮርዳኖስ መካከለኛ ውሃ ነው። በክረምት የማይሞላ በበጋ የማይጎድል ውሃ ነው። የጌታም ጥምቀት እኛን ከመጥቀም በላይ እሱን ከመጥቀም በታች ነውና። አንድም ከዮርዳኖስ ብዙ አንቅዕት ይገባሉ። እርሱ ለእነዚያ ኃይል ጽን ይሆናቸዋል እንጂ ለእርሱ ኃይል ጽን አይሆኑትም። የጌታም ጥምቀት ለእኛ ኃይል ጽን ይሆነናል እንጂ ለእርሱ ኃይል ጽን አይሆነውምና። አንድም የዮርዳኖስ በፈለገ ሎጥ ላይ ይሄዳል። የጌታም ጥምቀት ለሁሉም ከሁሉም በላይ ነውና። አንድም አብርሃም ለአምስቱ ነገሥተ ሰዶም ረድቶ አራቱን ነገሥተ ኮሎዶጎሞር ወግቶ ሲመለስ ደስ ቢለው በመዋዕሊኑ ትፌኑ ቃለከ ወሚመ ታርእየኒ ኪያሃ ዕለተ ወኪያሃ ሰዓተ አለው። ጌታም አኮ ዘትሬኢ ኪያሃ ዕለተ ወኪያሃ ሰዓተ አላ ምስሌሃ ወባሕቱ ዕድወ ለማየ ዮርዳኖስ ወበህየ ትረክቦ ለመልከ ጼዴቅ። እሷንስ አታያትም፣ ዮርዳኖስን ተሻግረህ ሂድ፣ ምሳሌዋን መልከ ጼዴቅ ያሳይሃል አለው። አብርሃምም ዮርዳኖስን ተሻግሮ ሄደ። መልከ ጼዴቅ አብርሃም እንደሚመጣ አውቆ ኅብስተ በረከት ጽዋዐ አኮቴት ይዞ ጠብቆታል። ይህ ሁሉ ምሳሌ ነው። አብርሃም የምእመናን፣ መልከ ጼዴቅ የካህናት፣ ዮርዳኖስ የጥምቀት፣ ኅብስተ በረከት ጽዋዐ አኮቴት የሥጋ የደሙ ምሳሌ ነው። አንድም ኢዮብ በዮርዳኖስ ታጥቦ ከደዌ ድኗል። ኢዮብ የምእመናን፣ ውሃ የጥምቀት፣ ደዌ የፍዳ የመርገም ምሳሌ። አንድም እስራኤል ዮርዳኖስን ተሻግረው ምድረ ርስት ገብተዋል። ምእመናንም አምነው ተጠምቀው ዛሬ ገነት በኋላ መንግሥተ ሰማያት ለመግባታቸው ምሳሌ። አንድም ኤልያስ ዮርዳኖስን ተሻግሮ ብሔረ ሕያዋን ገብቷል። ምእመናንም አምነው ተጠምቀው ዛሬ ገነት በኋላ መንግሥተ ሰማያት ለመግባታቸው ምሳሌ። አንድም ኤልሳዕ መምህሩ ኤልያስን ሸኝቶ ተመልሶ በዮርዳኖስ ዳርቻ ጉባኤ ሰርቶ ሲያስተምር ጉባኤ ሰፋ፣ ደቀ መዛሙርቱ በዙ ብለው ጠበበን ብለው ነዑ ንግዝም ዕፀ ወንሕንጽ ካልአ ማኅደረ ብለው ተማሪዎቹ ሄዱ። እርሱም መምህረ ትሕትና ነውና አብሮ ሄደ። ከደቀ መዛሙርቱ አንዱ በዮርዳኖስ ማዶ እንጨት ሲቆርጥ ተነጽለ ማሕፄ መጥረቢያው ከዛቢያው ወይም ከእጀታው ወልቆ ወደ ባህሩ ገባ። ዝኒ ኅቡእ እግዚኦ ይላል። ጌታዬ ይኸውም የተውሶ ነው፣ ግን ጨርሶ ጠፋ እያለ ያለቅስ ጀመር ደቀ መዝሙሩ። ጌታውም ነቁን አሳየኝ ብሎ ቅርፍተ ዕፅ አመሳቅሎ ቢጥል መስጠም የማይገባው ቅርፍተ ዕፅ ሰጥሞ ብረቱን አውጥቶታል። ይህም ምሳሌ ነው። ቅርፍተ ዕፅ የጌታ፣ ብረት የአዳም ምሳሌ። እንደዚሁም ሁሉ ሕማም ሞት የማይገባው አምላክ ሞቶ ሕማም ሞት የሚገባው አዳምን ለማዳኑ ምሳሌ። አንድም ንዕማን በዮርዳኖስ ታጥቦ ከደዌው ድኗል። ንዕማን የምእመናን፣ ውሃ የጥምቀት፣ ደዌ የፍዳ የመርገም ምሳሌ ነው። እንደዚሁም ኢዮብ፣ ንዕማን፣ ጌታ የተጠመቁበት ወደብ አንድ ነው። መጠመቁም ሽቶ አይደለም። አኮ ፈቂዶ ለተጠምቆ አላ ከመ የሀበነ ሱታፌ ንጽሕ እንዳለ። በመጠመቁም ጸጋ ክብር ያገኘበት አይደለም። አኮ ዘነሥአ ጸጋ በተጠምቆቱ አላ ከመ ያብርህ ማያተ ወያኀይል መካናተ እለ ሀለዎሙ ይጠመቁ ውስቴቱ እንዲል። ዮርዳኖስን ጽድልት ብርህት ማኅፀን ለማድረግ ለጥምቀት ኃይልን ለመስጠት ነው። ትንቢቱን ባወቀ ተናግሮታል። ምሳሌውንም ባወቀ አስመስሎታል። ምስጢሩ እንደምን ነው ቢሉ ዲያብሎስ በአዳምና በሔዋን ስቃይ አጸናባቸው። አገዛዝ እንዳቀልላችሁ ስመ ግብርናታችሁን ጽፋችሁ ስጡኝ አላቸው። እነሱም አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። ዲያብሎስም በሁለት እብነ ሩካብ ቀርጾ አንዱን በዮርዳኖስ አንዱን በሲኦል ጥሎት ይኖር ነበር። በዮርዳኖስ የጣለውን ጌታ በተጠመቀ ጊዜ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ በኪደተ እግሩ አጥፍቶልናል። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ሲኦል ወርዶ ነፍሳትን ሲያወጣ አጥፍቶልናል። ዮሐንስ ግን ከለከለው፣ አይሆንም አለው። እንዘ ይብል አነ እፈቅድ እምኀቤከ እጠመቅ፣ እኔ ካንተ ልጠመቅ እወዳለሁ እንጂ አንተ ከእኔ ልትጠመቅ ትወዳለህን? ደቀ መዝሙር በመምህሩ እጅ ይጠመቃል እንጂ መምህሩ በደቀ መዝሙሩ እጅ ይጠመቃልን? ብሎ ወአንተኑ ትመጽእ ኀቤየ፣ እኔ ወደ አንተ እመጣለሁ እንጂ አንተ ወደ እኔ ትመጣለህ? ባሪያ ወደ ጌታው ይመጣል እንጂ ጌታ ወደ ባሪያው ይመጣልን? ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ ካለችው ከእናቱ አያይዞ ተናግሮታል። ወአውሥአ እግዚእ ወይቤሎ፣ ጌታ መለሰለት እንዲህ አለው፣ ኅድግ ምዕረሰ፣ አንድ ጊዜ ተው አለው። ሐተታ ጌታ አንድ ጊዜ ቢጠመቅ ሁለተኛ አይጠመቅምና፣ በፈቃዱ ቢጠመቅ በግድ የለበትምና፣ አንድም ጥምቀቱ አርአያ ነውና። እስመ ከመዝ ተድላ ለነ፣ ራሱን ከዮሐንስ አስገብቶ ይናገራል። ይህ ለእኛ ተድላ ደስታችን ነውና፣ አንተ እኔን አጥምቀህ መጥምቀ መለኮት ተብለህ ልዕልና ሲነገር ይኖራል። እኔም በአንተ እጅ ተጠምቄ በባሪያው እጅ ተጠመቀ ተብሎ። ወይደልወነ ከመ ንፈጽም ኵሎ ጽድቀ፣ ጽድቀ ትንቢትን ልንፈጽም ይገባናልና ዮሐንስ ያጠምቃል፣ ጌታ ይጠመቃል እየተባለ ትንቢት ሲነገር ነበርና አለው። አንድም እስመ ከመዝ ይላል፣ ራሱን ከአብ ከመንፈስ ቅዱስ ጋር አንድ አድርጎ ይናገራል። ይህ ለእኛ ተድላ ደስታችን ነውና አለ። አብ በዮርዳኖስ በደመና ሆኖ ዝንቱ ውእቱ ወልድየ ብሎ ሲመሰክር መንፈስ ቅዱስ በአምሳለ ርግብ ወርዶ ከራሱ ላይ ሲቀመጥበት አንድነት ሦስትነት ይገልጻልና። ወይደልወነ በማኅፀን የመጀመርነውን ቸርነት ልንፈጽም ይገባናልና። አንድም እስመ ከመዝ ይላል፣ ራሱን ከምዕመናን አስገብቶ ይናገራል። ዮሐንስም ከዚህ በኋላ ተወው፣ ነገር ግን ዝም ብሎ አልተወውም። ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስቴትከ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ አለው። ጌታም ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ብለህ አጥምቀኝ አለው። ከዚህ በኋላ እጅ ለእጅ ተያይዘው ወደ ውሃው ወረዱ።
ወተጠሚቆ እግዚእ ኢየሱስ ወፅአ እማይ፣ ጌታ ተጠምቆ ያን ጊዜ ከውሃው ወጣ። ሐተታ ጌታ በውሃ መጠመቁ ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም፣ ትንቢት ስናይ እነዝኀክሙ በማይ ንጹሕ ወትነጽሑ እምርኵስክሙ ያለው ነው። ምሳሌውን ስንመለከት ለታውፅእ ባሕር ኵሎ ዘይትሐወስ ዘቦ መንፈሰ ሕይወት ባለ ጊዜ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በልብ የሚሳቡ፣ በደመ ነፍስ ሕያዋን ሆነው ጸንተው የሚኖሩ ሦስት ፍጥረታት ተገኝተዋል። በረው በረው የሄዱ አሉ፣ ከዚያም የቀሩ አሉ። በረው በረው የሄዱት የኢጥሙቃን፣ በዚያው የቀሩት የጥሙቃን ምሳሌ ናቸው። በሌላ ምሳሌ ይእኅዝ ባረኮሙ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል። ሁሉም የጥሙቃን ምሳሌ ናቸው ብሎ እንዲህ ይላል። በረው በረው የሄዱት ተመስጦ ጸጋ ያላቸው የሰማዕታት፣ በእግር የሚሽከረከሩት ከትሩፋት ወደ ትሩፋት የሚሄዱ የባሕታውያን ምሳሌ ናቸው። እንዲሁም በልባቸው የሚሳቡ የሰብአ ዓለም ምሳሌ ናቸው። ትንቢቱን ባወቀ አናግሮታል፣ ምሳሌውንም ባወቀ አስመስሎታል። ምስጢር እንደምን ነው ቢሉ ውሃ ርኩብ ለኵሉ ነው። በዙፋኑ ከተቀመጠ ንጉሥ በአደባባይ እስከተቀመጠ ጽኑስ ይደርሳል። ጥምቀትም ለሁሉ ነውና፣ አንድም ውሃ ጽንፍ እስከ ጽንፍ ይደርሳል፣ ጥምቀትም ጽንፍ እስከ ጽንፍ ነውና። አንድም በውሃ የታጠበ ልብስ እየቀደመ ኃይል ግዘፍ እየነሳ እንዲሄድ በጥምቀትም የታደሰ ሰውነት እየቀደመ ገድል ትሩፋት እየጨመረ ይሄዳልና። አንድም ውሃ የወሰደው እድፍ ፍለጋ የለውም፣ በጥምቀትም የተሰረየ ኃጢአት ፍዳ አያስይዝምና። አንድም ውሃ ከእድፍ ሳይሳተፍ ያጠራል፣ ጥምቀትም ከኃጢአት ሳይሳተፍ ምዕመናንን ያነጻል። አንድም ውሃ ተክልን ያለመልማል፣ ጥምቀትም መልክአ ነፍስን ያለመልማልና። አንድም ውሃ መልክን ያሳያል፣ ጥምቀትም መልክአ ነፍስን ያሳያልና። አንድም ሥጋዊ ተፍሮን በውሃ እንዳደረገ መንፈሳዊ ተፍሮንም በውሃ ለማድረግ። ሥጋዊ ተፍሮ የነ ርብቃ የነ ሲጳራ ነው። መንፈሳዊ ተፍሮ ደግሞ እንዲህ ነው። አንድም በሥጋዊ አርበኛ እየመሰሉ ይናገራሉ። የወዲያኛው ጦሩን ስሎ መርዝ ቀብቶ በእሳት አግሎ ይመጣል። የወዲኛው ጥበብ ተገልጾለት ጃባውን በውሃ ነክሮ፣ ጃባ ማለት ጸጉሩ ሳይመለጥ የተለየ የተለፋ የበሬ ቆዳ ነው። ጋሻውን አለብሶ ይቆየዋል። ጦሩን ጋሻው ያስቀርለታል፣ መርዙን ጃባው ይጠርግለታል፣ እሳቱን ውሃው ያጠፋለታል። እንዲህ አድርጎ ድል ይነሳዋል። ምዕመናንም በጥምቀት ባገኙት ኃይል ዲያብሎስን ድል ይነሱታልና። አንድም ውሃ ቀድሞ ሰብአ ትካትን ኋላ ሰብአ ግብፅን ካጠፋ በኋላ ለመዓት እንጂ ለምሕረት አልተፈጠረም ብለው ነበርና ለምሕረትም እንደተፈጠረ ለማጠየቅ ነው። አንድም ሸክላ ሰሪ ሰርታ ጨርሳ የነቃባት እንደሆነ መልሳ ከስክሳ ወናሁ ተርኅወ ሎቱ ሰማይ፣ እነሆ ሰማይ ተከፈተለት። ሐተታ አሁን በሰማይ መዘጋት መከፈት ኖሮበት አይደለም። የተዘጋ ቤት በተከፈተ ጊዜ በውስጥ ያለው ዕቃ እንዲታይ ያልታወቀ ምስጢር ተገለጸ ሲል ነው። ወርእየ መንፈሰ እግዚአብሔር እንዘ ይወርድ በአምሳለ ርግብ ወነበረ ዲቤሁ። መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት አየ። ሐተታ መንፈስ ቅዱስን ርግብ አለው። ርግብ ኀዳጊተ በቀል ናት፣ መንፈስ ቅዱስም ኀዳጊተ በቀል ነውና። አንድም ርግብ በኖኅ ጊዜ ሐጸ ማየ አይኅ ነትገ ማየ አይኅ ስትል ቆጽለ ዘይት ይዛ ታይታለች። መንፈስ ቅዱስም ሐጸ ማየ ኃጢአት ነትገ ማየ መርገም እያለ ተስፋ መስቀልን ያበስራልና። አንድም ርግብ ክንፏን ቢመቷት፣ እንቁላሏን ቢሰብሩባት፣ ጫጩቶቿን ቢገድሉባት፣ ቤቷን ካላፈረሱባት ቦታዋን አትለቅም። መንፈስ ቅዱስም ምንም ኃጢአት ቢሰሩ ፈጽመው ካልካዱት አይለይምና። የአንድ ታሪክ እንመልከት። አንድ ባህታዊ ወለተ ካህነ ግልፎን አይጣ በፊቱ ስትሄድ አይቶ በሐጸ ዝሙት ተነደፈ።
ባህታዊው ላግባሽ ብሎ ላከባት። ለአባቴ ንገረው እምቢ አልልህም አለችው። ሂዶ ነገረው። ቆይ ፈጣሪዬን ልጠይቅ ብሎ ገብቶ ጣዖቱን ቢጠይቅ ፈጣሪህን ካድ፣ ቆብህን ቅደድ በለው አለው። ባህታዊውም ፈጣሪውን ካደ፣ ቆቡን ቀደደ። በዚህ ጊዜ አድሮበት የነበረው መንፈስ ቅዱስ በአምሳለ ርግብ ተለይቶት ካጠገቡ ሲቀመጥ ታየ። ስጠኝ አለው። አሁንም ቆይ ልጠይቅ ብሎ ገብቶ ቢጠይቅ ጣዖቱ መንፈስ ቅዱስ ፈጽሞ አልራቀውም፣ ቀርቦ ይጎበኘዋል። ቆይ በለው አለው። እንኪያ እኔ ፈጣሪዬን መካዴ ቆቤን መቅደዴ ለዚህ ብዬ አልነበረምን ብሎ ንስሐ ቢገባ በሦስተኛው ሱባኤ እንደ ቀድሞ ተመልሶ ሲያድርበት ታይቷል። ጌታ ጥምቀቱን በሌሊት ያደረገው በመዓልት ያላደረገው ስለምን ነው ቢሉ፣ በመዓልት አድርጎት ቢሆን በቁሙ ርግብ ነው ብለው በተጠራጠሩበት ነበር። ያውስ ቢሆን በቁሙ ርግብ አለመሆኑ መንፈስ ቅዱስ መሆኑ በምን ይታወቃል ቢሉ፣ ጌታ የተጠመቀ በ10ኛው ሰዓተ ሌሊት ነው። ያን ጊዜ ተሐዋስያን ቦታቸውን አይለቁምና በቁሙ ርግብ አለመሆኑ መንፈስ ቅዱስ መሆኑ በዚህ ይታወቃል። ሲወርድም ረቦ አሰይፎ ወርዷል። ወርዶም ቆንጠጥ አድርጎ ይዞታል። ረቦ ወርዷል ያሉ እንደሆነ አብ ምሉ ነው፣ አንተም ምሉ ነህ፣ እኔም ምሉ ነኝ ሲል፣ አሰይፎ ወርዷል ያሉ እንደሆነ የብሉይ መዋዕል የአብ ሕይወት ነኝ፣ የብሉይ መዋዕል የአንተም ሕይወት ነኝ ሲል፣ እኔም ብሉይ መዋዕል ነኝ ሲል ነው። ወርዶም ቆንጠጥ አድርጎ ይዞታል ያሉ እንደሆነ አብ አኃዜ ዓለም ነው፣ አንተም አኃዜ ዓለም ነህ፣ እኔም አኃዜ ዓለም ነኝ ሲል፣ መውረዱም ከውሃ ከወጣ ከዮሐንስ ከተለየ በኋላ ነው። ከውሃ ሳለ ወርዶ ቢሆን ለቀድሶ ማያት የወረደ መንፈስ ቅዱስ ነው ባሉት ነበርና፣ ከዮሐንስ ጋር ሳለ ወርዶ ቢሆን ለክብረ ዮሐንስ የወረደ መንፈስ ቅዱስ ነው ባሉት ነበርና፣ ምስጢሩ ግን እናንተም እንዲህ ብትጠመቁ መንፈስ ቅዱስ ይወርድላችኋል ለማለት ነው።
ወናሁ መጽአ ቃል እምሰማይ ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ። የምወደው የምወልደው ለተዋሕዶ ለመሥዋዕትነት የመረጥኩት የምመለክበት የምሰገድበት ልጄ ይህ ነው የሚል ቃል ከሰማይ ተሰማ።
ሊቃውንት በቅዱስ ያሬድ ዜማ እንዲህ ብለው ያመሰግኑታል።
በየዓመቱ የማይለወጥ የማይቀየር። ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ። ወወፂኦ እማይ ተርኅወ ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። ሃሌ ሉያ። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ወለደነ ዳግመ እማይ ወእመንፈስ ቅዱስ። እሙነ ኮነ ለፀሐየ ጽድቅ፣ ለፀሐየ ጽድቅ ይላል። አስተርእዮቱ አማን መንክር ስብሐተ ጥምቀቱ። ኮነ
ዕድረት አድርጎ በዚህ ያለ ልጄ ነው አላለም። አዋህዶ አንድ አካል አንድ ባሕርይ አድርጎ ይህ ልጄ ነው አለ እንጂ። ኢይቤ ዘላዕለ ዝንቱ። ጌታም ጥምቀቱን ከፍ ብሎ በ31 ዝቅ ብሎ በ29 ዓመት አለመጠመቁ በ30 ዓመት መጠመቁ ስለምንድን ነው ቢሉ፣ አዳም የ30 ዓመት ጎልማሳ ሆኖ በ40 ቀን አግኝቶ ኋላ ያጣትን ልጅነት ለማስመለስ ሲል ነው። ያም ቢሆን አምላክ ሲሆን በሩቅ ብእሲ እጅ መጠመቁ ስለምንድን ነው ቢሉ፣ ትሕትናውን ለመግለጽ ነው። አስጠርቶ ካለበት መጠመቅ ሲችል ወደ እርሱ ሄዶ መጠመቁ ሥርዓት ለማስተማር ነው። እስመ እግዚአብሔር ከሚጠራበት መሥዋዕት ከሚሰዋበት ከቤተ ክርስቲያን ሄዳችሁ ተጠመቁ ሲል ይህን ሥርዓት ሰርቶልን። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይግባው። ለቅድስት ድንግል ማርያም ለንጽሕተ ንጹሐን እመቤታችን ክብር ምስጋና ይግባት። አሜን።